ሰዎች ጤናማ አስተሳሰብ፣ መልካም ሕሊና ሲኖራቸው እግሮቻቸው ወደ መልካም ቦታ፣ ንግግራቸው መልካም፣ እጆቻቸው ሰጪ ይሆናሉ። ከራሳቸው አልፎም ለሌሎች ለሰዎች መኖርን ይጀምራሉ። አሁን የምንገኘው ሳር ቤት አካባቢ የሚገኝ ሀልተን ፋርማሲ ይሰኛል። እዚህ ፋርማሲ ውስጥ ይህ የምትመለከቱት ቦታ የተከፈለበት ወይንም ደግሞ መድኃኒት ለመግዛት እጅ ያጠራቸው ሰዎች በነፃ መድኃኒት የሚያገኙበት ቦታ ነው። ይህ ማለት ይህ ፋርማሲ በነፃ ለሰዎች፣ ለታማሚዎች፣ ለእናቶች፣ ለሕፃናት ጤናቸው እንዳይስተጓጎል፣ እጅ ቢያጥራቸው መቀነታቸው ባዶ ቢሆን በነፃ መድኃኒት የሚሰጥበት ነው።
ሰው ላይከታተል የሚችለው መድኃኒት የሚያስፈልገውን መውሰድ ያለበትን ላይወስድ የሚችልበት የተለያዩ ምክንያቶች አሉ። አንዱ ከርቀት አኳያ ሊሆን ይችላል፣ መግዛት አለመቻል ሊሆን ይችላል፣ የውሸት መድኃኒት ሊሆን ይችላል፣ or ሊረሳም ይችላል። እነዚህ ችግሮች ስላሉ አንዱ መድኃኒት መግዛት የማይችል ደግሞ ለማይችለው ምን አይነት መፍትሄ እናምጣ የሚል በተለያየ አጋጣሚ ስናስብ የቆየንበት ነው።
መጀመሪያ ሀሳቡ ሲነሳ እኛው ራሳችን ነበረ መድኃኒቶቹን የገዛንና ያስቀመጥነው። አሁንም የተወሰኑ ሰዎች ይህንን ሀሳብ የሚደግፉ ሰዎች መጥተው ተጨማሪ መድኃኒቶችን እንዲገዙ ሊያደርጉ ይችላሉ፣ ወይም ደግሞ ይህንን ዓላማ ሊደግፉ ይችላሉ። በዋነኝነት እዚህ ጋር የተመረጡና የተቀመጡት መድኃኒቶች ካለን የስራ ልምድ አንጻር ብዙ የሚፈለጉ የህፃናት መድኃኒቶች፣ ከጤና ጣቢያም የሚመጡ ወላጆች ይዟቸው የሚመጡ የሚገዟቸው የነበሩ፣ በአብዛኛው ደግሞ ይሄ እንደው prescription ባያስፈልጋቸው እንኳን ህመም ማስታገሻ ሆኖ ግን እንደዚሁ ደግሞ የሚፈልጓቸው ሰዎች መግዛት የማይችሏቸው ብለን የምናስባቸውን የነበሩትን መርጠን፣ ሌላ ደግሞ ከልብ ጋራ ከደም ግፊትና ከስኳር ጋራ በተያያዘ ያሉ መድኃኒቶች እንዲሁ ተፈላጊነታቸው ከፍተኛ እንደሆኑ የምናውቃቸው መድኃኒቶች ነው መርጠን እዚህ ጋር ያደረግነው ማለት ነው።
በኑሮ ውጣ ውረድ ጤና ሲጎድል የእናት ጭንቀት ጥልቅ ነው። እናት ልጇን ለማሳከም የልጇ ጤንነት በጎ እንዲሆን መቀነቷን ፈታ ለነገ ሳትል ዛሬ ብቻ ልጄ ጤና ይሁን እንጂ ብላ ያላትን ጥሪት አሟጣ ጤንነት ፍለጋ ሩቅ ትጓዛለች። እናም ከሕክምናው ባሻገር የመድኃኒት ወጪ በእንቅርት ላይ ጆሮ ደግፍ ነውና መድኃኒት ለመግዛት ስትሄድ እጅ ቢያጥራት ከመቀነቷ ገንዘብ ቢቸግራት ወደ ውስጧ ታዝናለች። ሀልተን ፋርማሲ የመጣች እንደው ግን የመድኃኒት ወጪዋ ተሸፍኖ ሸክሟ ቀሎ ትመለሳለች።
ቅርብ ጊዜ አንድ እናት ነበረች። ልጇን ይዛ መታ ሶስት መድኃኒት ታዞለታል። ልጁ ሂሳቡ ሲሰራ መግዛት የምችለው አንዱን ነው። እንደዚህ አይነት ሰው ምንም ግልጽ ነው የሚያስፈልገው እርዳታ የሚያስፈልገው እንደሆነ። በአጋጣሚ ደግሞ እነዛ ሁለት already የተከፈለባቸው ነበሩ። ለዛ ሰው ተሰጠ ማለት ነው።
መድኃኒቶቹ ተደራሽ እንዲሆኑ የሚፈለገው በትክክለኛ መንገድ መድኃኒት ለታዘዘላቸው ከጤና ጣቢያ ሊሆን ይችላል፣ ከሆስፒታሎች ሊሆን ይችላል፣ ከሌላም ከግል ክሊኒኮችም ሊሆን ይችላል። ነገር ግን ያ የታዘዘላቸውን መድኃኒት ደግሞ በራሳቸው ለራሳቸው መግዛት ያልቻሉ ሰዎች ይህንን አገልግሎት እንዲጠቀሙ ለማድረግ ነው ዋነኛ ዓላማው ማለት ነው። ስለዚህ እነዚህ ሰዎች ለመግዛት መጥተው መድኃኒቱን ለመግዛት የሚያስችል አቅም ከሌላቸው እንዲወስዱ ነው የተቀመጠው ማለት ነው።
የዚህ በጎና ለወገን እፎይታን የሚሰጥ ሀሳብ ጀማሪው ሀልተን ፋርማሲ አሁን ከምንሰጠው ተከፍሏል ነፃ የመድኃኒት ስጦታ ባሻገር በቀጣይ እገዛ ፈላጊውና አቅም ያላቸውን በጎ ኢትዮጵያውያንን የምናገናኝበት አዲስ አሰራር እንዘረጋለን። በማህበራዊ ሚዲያ ላይ የተሰጠን ምላሽ ይህንኑ ነውና ይላሉ። በጎነት የጋራ ነው። ዛሬን በጎ መስራት ለነገ ስንቅ ነው።
ይህንን ሰው ሲያይ እንደ ተጨማሪ ሀሳብ ምን አመጣ? ሰው የታዘዘለት መድኃኒት ሊኖር ይችላል። 1,000 ብር የሚያወጣ ከሆነ ያን መግዛት የማይችል ከሆነ እነዚህን prescription ኖች ይዞ እየመጣ drop እያደረገ እነዚህን prescription ኖች ደግሞ ከኛ ደንበኞች ጋር እያገናኘን እንደዚህ ሁለቱን እያገናኘን ቢሰጥስ የሚል ሀሳብ ሰጠ። ይሄ አሁን በጣም ጥሩ ሀሳብ ነው። ከዚህም ውጭ ደግሞ የተሻለ ሀሳብ ሌላም ሀሳብ ካላችሁ ደግሞ የምናስተናግዳቸው ስለሆነ የማህበራዊ ገጻችንን በተከታተሉን ያንን ሀሳብ ልትሰጡን ትችላላችሁ።
እንዴት ነበረ? ለምሳሌ ይሄ ሀሳብ ወደ implementation ከመምጣቱ በፊት ፋርማሲ ላይ ቆመህ ስትሰራ ሁልጊዜም የሚመጣው ሰው መግዛት ያለበትን መድኃኒት ለመግዛት አቅም የማይኖርበት ጊዜ በጣም ብዙ ነው የሚሆነው እና በራስህ ታደርጋለህ፣ አብረው ከሚሰሩ ጓደኞች ጋር ተባብረህ የሆነ ነገር እና ሁል ጊዜ እጅ የማጠር አይነት ስሜት አለው እና እሱ ስሜት በራስህ በጣም ብዙ ያሳካቸው ነገሮች ቢኖሩ እንኳን still የጎደለህ ነገር እንዳለ እየተሰማ እንድትቀጥል ያደርግሃል። እና እነዚህ አይነት ጅማሮዎች አሁንም ገና ነው፣ ግን ቢሆንም ያንን ነገር ብዙ ተቀባብለህ የምታደርገው ነገር እንዲኖር የማድረግ እድል ያለው ነገር ስለሆነ አንድ ጥሩ ሀሳብ ይጀመር እንጂ አብሮት ያንን ሀሳብ ይዞ የሚሮጥ ብዙ ሰው እንዳለ እንዳስብ ያደረገኝ እና ተስፋ ያጫረብኝ አይነት አጋጣሚ ነው። እኔም አመሰግናለሁ።
ደግነት ለራስ ነው። ለማያውቁት ሰው መርዳት ደግሞ ለፈጣሪ እንደማበደር ያለ የነፍስና የስጋ ሐሴት ነው።